ዲቃላ ይዛብኝ መጣ። ህዝቡ በጥቅጥቅ ባለበት ነው ድምፁ። እኔ እውነት እግዚአብሔርን በሴት ልጅ ላይ በስሜት ተመርታችሁ የምትጫወቱ ልጆች እግዚአብሔር የስራችሁን ይስጣችሁ። ሌላ ምንም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁላችሁ። እና ይኸውትማ እኔ ያለሁት ቤት ዱላውን ይዞ ይኸውት እዛ ጋር ዝናብ ስለሚዘንብ ጭራሮ ምናምን ከሰል ማቀጣጠያ እያስቀምጥ፣ ሶላሩ ደግሞ ያው ከእግዚአብሔር ጋር የማደርሰው ነውና ቻርጅ እያደረኩላት ነው፣ ፀሐይ ላይ ማለት ነው የማደርሰው እቃ ነው። እና ይኸውት እዚህ ጋር እግዚአብሔር ይመስገን ደርሶ እንግዲህ ውጭ ላይ እየወጣ እየረብ እየበጠበጠኝ ነው። እና ዝናብ ሊዘንብ ነው። አየሩ በጣም ነው የሚከብደው። ብታይ ወይ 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 ብቻ ተመስገን ነው። እና አንድ ነገር ላወራችሁ ነው። ትናንትና በጣም ተናድጄ ነበረ፣ እጅግ በጣም ማለት ነው። የተናደድኩበትን ነገር ደግሞ የምነግራችሁ ይሆናል። አቤት አቤት የኔ ቡጥጥዬ ታይ ግን ይቀዘቅዝሻል። ታይ ይቀዘቅዛል እኮ ይቀዘቅዛል እኮ እውነት ይቀዘቅዛል። ተነስ ናግባ የኔ ወረኛ ተመስገን። ውይ እና ቤተሰብ እንዴት ናችሁ? ሰላም ነዋ አለሁላችሁ። እና ቤተሰብ የሆነ ኮሽታ ነገር ሰምቼ እና ትናንትና የእውነት በጣም ነው የተናደድኩት፣ እጅግ በጣም ማለት ነው። የሆነ ትዕዛዝ ነበረብኝና ትዕዛዙን አድርሼ ያው ቤት ሳይሆን ያደረስኩት አዝዤ ነው የመጣሁት እንዲዘጋጅልኝ ማለት ነው። አልቋል ተብዬ ማለት ነው። መዛ ያው አንዳንድ ልጆች አንዳንድ ነገር ጠይቅልኝ ይልኝ ያሉኝ ልጆች ያንን እየዞርኩ እየጠየቅኩኝ ነበረ። ከዛ መጨረሻ ላይ ያው የልጄ ልደት ሳይሆን የልደት ካርድ ልቤ ሌላ ሰው ሰርቆኝ እኮ ነው። እና በጣም የተናደድኩበት ነገር ቢኖር የልደት ካርድ ሐሙስ ዕለት ያለፈው ሐሙስ እንትን አምጪ በቃ 9 ወር ሆኖታል ከተመዘገብኩ። ወደ አራስ ባለበት ነበረ የልደት ካርዱን ተመዝገቢ ብለውኝ ክትባት ሳስከትብ እንትን ያልኩት እና በምንድን ነው የተናደድኩት? ሂዱ ብላን የዛን ቀን ሄድኩኝ። ሐሙስ ዕለት ልጄን አስከትቤው ያው ገጠር በነበርኩበት ጊዜ ነበረ ጊዜው ያለፈበት። ከዛ በኋላ ሮብ ዕለት ሄጄ ሮብ ዕለት የለም ሐሙስ ነው መድኃኒቱ የሚከፈተው ተብዬ ለሐሙስ ቀጠሮ ነበረኝ። ከዛ ሄድኩኝ። ከዛ በኋላ ደግሞ ልደት ካርድ ያላወጣችሁ ሂዱና አውጡ፣ አመት ካለፋቸው በእድሜ ነው እንትን የሚለው የሚጨምረው ይመስለኛል ብሩ ማለት ነው ብላ አንዷ እዛው የምትሰራ እየዞረች ለሁሉም ስታሳውቅ ነበር። የዛን ቀን ከፈልኩኝና ደረሰኙን ይዤ ሄድኩኝ። ቀበሌ ሲሄድ ዛሬ ሳይሆን ሐሙስ ሳይሆን የሚሰሩበትን ቀን ከሰኞ ጀምሮ የሚሰሩበትን ቀን ነገሩኝ ማለት ነው። ከዛ ትናንትና የዋልኩበት ውዬ ተመልሼ ቀበሌ ሄድኩ ማለት ነው። ቀበሌ ከሄድኩ በኋላ ወይኔ በቃ ህዝቡ ጉንዳን በሉት ጉንዳን ማለት ነው። ለልጃቸው የሚያወጡ ለልጃቸው ለሌላ ነገር የፈለጉት ለሌላ ጉዳይ የፈለጉት ትልቅ ልጆች ወይም ደግሞ አረብ ሀገር የሚሄዱ ወይም ደግሞ በጣም ብዙ ብዙ ለሌላ ጉዳይ እዚሁ አንዳንድ ነገር የፈለጉት ያስፈልጋቸዋል። እና በጣም ወረፋ ነው። በጣም ነው የደነገጥኩ። ይሄማ አይደርሰኝም እያልኩኝ በቃ ቁጥር ተሰጠኝ። ለሁሉም ሰው ተሰጥቷል፣ ለእኔም ተሰጠኝ። ቁጭ አልኩኝ። ልጁ በጣም እየረበሸኝ ቤቢ እየረበሸኝ ረፋ እፉ እፉ ካክሹ ዋ ካክሹ ካክሹ እሺ እፉ እና በጣም ተናደድኩኝ እና ቁጭ አልኩኝ። በሌሊት ይዤ መጥቼ ቢይዝ ይሻል ነበረ ወረፋ ብዬ ባባዬ እንዳነካው እንዳነካው እሺ ችብ እንዳነካው እንዳነካው እሺ እንዳነካው እና ቤተሰብ ልናገር የፈለግኩት ነገር ምንድነው ልታወራ ያሰበችው ልትሉኝ ትችላላችሁ። የእውነት ሁላችሁም አይደለም፣ ግን እውነት ወንዶች ስትባሉ ስብስብ አድርጎ ማቃጠል፣ መጥፎ የሆኑትን ነው ያልኩት፣ ሁሉንም አይደለም። እውነት በጣም ነው በቃ የተናደድኩት ትናንት። ሰው ቤት ሊሰሩ ወይ ፈልጎ ፍላጎት ሁሉን ይችላል፣ እሱ ፈጣሪ ያውቀው። እኔም የማውቀው ነገር የለም። ግን ያናደደኝ ነገር የፈሰሰ ውሃ አይታፈስም አይደለ? የፈሰሰ ውሃ መቼም አፍሰው ወይኔ ተናደን እንጠጣው ብንል አይጠጣም አይደለ? እና አንዴ ተከስተዋል፣ ልጅ ተፈጥረዋል። የተፈጠረም ያልተፈጠረም ሊኖር ይችላል። እና ሶስት ናቸው ያጋጠሙ ማለት ነው። እዛ ቁጭ ብዬ ሌሎችን እንግዲህ ቀኑን ሙሉ ፈጣሪ ያውቀው። ከዚህ የበለጠም በየቀኑ የተለያየ ነገር ሊመጣ ይችላል። ያ ልጅ ያድጋል። የእውነት አድጎ አባቴን ወይን አድጋ አባቴን ማለቱ አይቀርም። ያች ልጅ ባባ እረፋ እረፍ እረፍ፣ እሺ አባዬ የኔ ውድ እረፍ እሺ። እና ምንድን ነው የልጅ የያዙትን እያስቀደሙ ስለሆነ እግዚአብሔር ይስጣቸው፣ እያስቀደሙ ስለነበረ ለየብቻ ተራ በተራ ልጆች የያዙ በጣም ብዙ ስለሆነ የትኛውን አስቀድሞ የትኛው ትንሽ ከፍ ያሉትንና በጣም አራስ የሆኑትን እያስቀደሙ ነው። መጣች አንዷ። ምንድን ነው እናት ነይ አሏትና እናቷ ናት ያቀፈችላት። ነይ ብለው እናትየውን ጠርተው ሊያስገቧት ስሉ የታለ አባት ይላል። ይሄ ወደ ውስጥ የሚያስገባ ያው በር ላይ ተቀምጧል። እሱ ነው ወደ ውስጥ አስገብቶ አንዱ ሲወጣ አንዱ እንትን የሚሉት በጣም ወረፋ ስለሆነ ከዛ ምን ልርዳውት ኑ ግቡ ምንድን ነው ስለ የልደት ካርድ ላወጣ። አባትስ? አባት የለም። የታለ አባት? አይ አባት በፊት እንዳረገዘች ነው ማርገዟን ሲሰማ ነው ዝም ብላ የተዋውቀው ስታረግዝበት ነው የጠፋ። አይኑ ይጥፋና ማለት ነው። እድሜ ልክ የሴት ልጅ የምታሰቃዩ ወንዶች የስራችሁን ይስጣችሁ፣ ያቃጥላችሁ። እንደምታቃጥሉ ሴቶችን እድሜዋን ልጅነቷን እንትን የምትሉ ሁሉም የሁለቱ ስሜት ነው አውቃለሁ። የሁለቱ ደስታ ሊሆን ይችላል። ባባ እንካ የሁለቱ ስሜት ሊሆን ይችላል። ይቅርታ baby እየረበሽኝ ስለሆነ ነው። እና የሁለቱ ስሜት ሊሆን ይችላል። ተከሰተ ይሄ ነገር ግን አብሮ መሆን እንኳን ባይችሉ የአባትነቱ ስም ተጠቅሞ የአባት የሚጠራው በልጅቷ አባት ነው። በልጅቷ አባት ነው የሚጠራው። ከዛ የለም አባት እሺ ያሉና ቁጥር ተሰጠ፣ ተቀመጠች። አንዷ ደግሞ ልጅ ተሸክማ መጣች ብቻዋን። እሷ ቢያንስ እንደውም ቢያንስ 7 ወር 8 ወር ትሆናለች። እቺ ሁለተኛ የመጣችው እሷም ስትጠየቅ እሱም የለም ባልተብዬው የለም። እናንተ በቃ ስሜታችሁን ታራግፉና ሴት ላይ ዞር ትላላችሁ። በቃ የሁለቱ እንኳን ስሜት ቢሆን የሁለቱ ፍላጎት ቢሆን እንኳን እኔ እንጃ እኔ እዛ ቤት ብቻ እንደዚህ የምታደርጉ ወንዶች የስራችሁን ይስጣችሁ። ሌላ ምንም አልልም። አውቀዋለሁ ስሜቱን፣ ከአባት ጋር ያለማደግ፣ የቤተሰብን ፍቅር ያለማግኘት ስሜቱን በደንብ አውቀዋለሁ። ያድጋል። እኔም የማድግ አይመስላችሁም ነበር። አድጌ አግብቼ የምወልድ አይኔም በአይን የማይ አይመስላችሁም ነበር። ማንኛውም ሰው ቤት እንኳን ስትሰሩ አድጋችሁ ሰው ሆናችሁ የራሳችሁን ህይወት እንደምትመሩ ማንም አያውቅም። እንደዛ ሆናችሁ የምትቀሩ ነው የሚመስላችሁ ማለት ነው። እና እቺ ሁለተኛው የመጣቸው እሷም የለም የምፈልገው ነገር ከተጠቀመባት በኋላ ነው የተዋት። አብራ ግን አፈር መስላ አራስ ናት፣ አራስ አትመስልም። አፈር መስላ ምን መስላ የልደት ካርድ ልታወጣ መጣች። እሱም አባት የለም አለች። ቁጭ ያላት ተቀመጠች። ሶስተኛዋ ናት በጣም ይገርማል። ሶስተኛዋ እናት ናት ተሸክማ የመጣችው እናቷና ልጅቷ በትልቅ ፌስታል የሆነ ዕቃ ይዛለች፣ በጥቁር ፌስታል ማለት ነው። እንደዛ ይዛ mother ኑ አቤት የምፈልገውን ልደት ካርድ አወጣ። ስንት ወሩን? 5 ወሩ፣ 5 ወር ጨርሶ 6 ሊይዝ ነው ይሄ ልጅ። እና የምንፈልገውን እንትን አባት አሉ። አባት የለም። ለምን ግዴታ የአባትና የእናት እንትን መታወቂያ ኮፒ ተደርጎ ነው የሚሰጠው። ወረቀቱን እንደውም የታረኩትን ይዤ መጥቼ ነበረ። ወረቀቱን ኮፒ ያደረጋችሁትን የከፈላችሁበት እንደገና ደግሞ ይሄ ምንድን ነው የሚባለው? ይሄ ትልቁ ካርቶን ካርቶን ነው የሚባለው ውስጥ የሚከተተው ነገር ስሙ ጠፋብኝ።
ግዴታ እንደዛ ይደረጋል። ያ ነገር ካልተደረገ ግን ከሌለ ደግሞ የእናት ብቻ ነው የሚደረገው። በአባት በቤተሰብ ስም ሊጠራ ይችላል ልጁ። ያናደዱኝ ነገር የእናትየው ነው። እናት ገበናችሁን ካልሸፈነች፣ እናት ካልተረዳችሁ ማን ይረዳናል? እናት ካልተረዳችን፣ ቤተሰብ ካልተረዳ ማን ነው የሚረዳ? አዎ በቃ ሳታስብ ሊሆን ይችላል፣ ወይም ፈልጋው ሊሆን ይችላል። ሁላችንም ፍቅር ከያዘን ራሳችን አናውቅም። ለፍቅራችን አባት ሲባል አባት የለም። ሰው ቤት አስገብቻት ድቃላ ይዛብኝ መጣ። ይሄን ቃል በመጠቀም በጣም ይቅርታ። ህዝቡ በጥቅጥቅ ባለበት ነው። ድምጿን ከፍ አድርጋ ነው ደግሞ ቀስ ብላ ልጄ እንዲህ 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 ነው ብላ መናገር ትችል ነበር። እናትየው ሰርታ ታሳልፍልኛለች። እንደውም ከልጅቷና ከእናትየው ማነው ዘንጦ የመጣው? እናትየው ናት፣ የልጅቷ እናት ማለት ነው። አራሷ ግን አፈር ነው የምትመስለው። ራሷ ደግሞ ትስቃለች፣ ተታላ ይመስለኛል። ትስቃለች እንደዚህ ሆንች እንደ እንጃ አላቅም። ጤነኛቱን ራሱ እግዚአብሔር ብቻ ይማራት ነው የምለው። ከዛ ሰው ቤት እየሰራች ነው ድቃላዋን ይዛብኝ የመጣችው። ህዝቡ ሁሉም ሰው ብለው ዝም አሉ። እኔ ደነገጥኩት። ልቤን እግዚአብሔር እንደዚህ ሁለት ቦታ እንደ ስብር ስልና ሰውነቴ የሆነ ሰውነቴ እንደ ጎደለኝ አይል ስሜት ነው የተሰማኝ ማለት ነው። ለምንድን እንደዚህ የሚሆነው? ምን አለበት? አይ በቃ እንዲህ መዋሸት እኮ ይቻላል። ሰው ዋሽቶ ነው ሰውን የሚያስታርቀው አይደል? ዋሽቶ ነበረ ባባ እረፍ ነበረ። በቃ ተለያዩ። ጣጣ ምንም የለው። በቃ ነበሩ። የሰው ልጅ እግዚአብሔር ካለ አብሮ ይሆናሉ። እንትን ማለት ይቻላል። ገባችሁ አይደለ? ዋሽቶ ከዛ የማይሆን ጥቅም ምን አውቃለሁ ታዲያ ድቃላዋን ይዛብኝ መጣች፣ ሰው ቤት ሰርታ ታሳልፍልኛለች ስል ድሮ ወዳው ማርገዟ እንደሰማ ነው ትቷት ዞር ያለው የት እንዳለ መሞ ይሙት ይኑር ራሱ አላቅም አሉ እናትየው። እውነት ወጣ ወጣ ስንልማ ስንት አይነት ጉድ እንደምናይ፣ ስንት አይነት ነገር እንደምንሰማ፣ አራስ ሆኖ አስፓልት ላይ ሲለምኑ፣ አራስ ሆኖ ዛሬ ወልደው አስፓልት ላይ ቁጭ ብሎ ከነደማቸው ስንት ጉድ እንደሚታይ፣ እግዚአብሔር ግን ስንት አይነት ጸባያችን እንደቻለ፣ ስንት አይነት ጉዳችን እንደቻለ እኔ አላቅም። እኔ እንጃ። እኔ እውነት እኔ በጣም ነው በቃ እኔ አላቅም። በጣም ነው የተናደድኩት እጅግ በጣም ማለት ነው። እና ውድ ቤተሰቦቼ እባካችሁ እንደነበር ነው አንቀርም። መለወጥ አለ፣ ማደግ አለ እና ምከሯቸው። ብዙ ልጆች ከክፍለ ሀገር የሚመጡት ምን የሚሉት እንደገና ውጭ ሀገር ሄዳለሁ ብለው ሳያስቡ አርግዘው የሚያለቅሱ በጣም ብዙ አሉ፣ እጅግ በጣም ማለት ነው። እና ብቻ ይሄንን ላሳውቃችሁ ብዬ ነው። በጣም የራሴ ታሪክ ስላችሁ ታሪኬ ምንድን ነው? ሰው ቤት የምለው ቃላት ሰው ቤት ሳልሆን እኔ ዘመድ ቤት ነው ያደግኩት። ግን እቺ ልጅ ይሄ ልጅ አድጎ በኋላ ይሄን ያለችውን ቃላት ቢሰማው ኑሮ ምን ሆኖ ነው ጎዳና የወጡት? ምን ሆኖ ነው ይሄ ልጅ የሆነ ነገር ያጠፋው እንላለን፣ እንፈርዳለን፣ ሮጥ ማለት ነው። ግን አለመስማቱና ልጅ አራስ መሆኑ ጠቀም። እሷ የተጠቀመችው ቃላት ቢሰማ ኑሮ አላቅም ብቻ። እና ወንዶች ግን እኔ እውነት እግዚአብሔርን በሴት ልጅ ላይ በስሜት ተመርታችሁ የምትጫወቱ ልጆች እግዚአብሔር የስራችሁን ይስጣችሁ። ሌላ ምንም ማለት ነው። ሌላ ምንም ማለት ነው። ለጊዜው የምትፈልጉትን እስከምታገኙ ድረስ ትጫወቱባችኋላችሁ። ለማንኛውም ደህና ሁኑልኝ።